بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على من أرسل رحمة للعالمين محمد بن عبد الله وعلى آله وصحابته والتابعين لهم بإحسان إلى يوم الدين، أما بعد، فالسلام عليكم ورحمة الله وبركاته። የዛሬው የዕለተ ረቡዕ የመወያያ ርዕሳችን እህቶቻችን ወደ አገር ቤት ለመመለስ የሚከብዳቸው ለምንድን ነው? ለምንድን ነው ወደ ሀገራቸው መመለስ የሚቀፋቸው? ለመሆኑ የሚያነሷቸው ምክንያቶች ብቁ የሆኑ ምክንያቶች ናቸው ወይንስ ላለመረታት ብለው ራሳቸውን ማሸነፍ አቅቷቸው ነው? 10 ዓመት፣ 15 ዓመት፣ 5 ዓመት፣ 6፣ 7 ከዛም በላይ ድንገትም እስከ 20 ዓመት የሚደርስ እድሜ እዚሁ ያሳለፉ እህቶቻችን ይኖራሉ። በነገራችን ላይ የምንዳስሰው እዚህ ትዳር መስርተው ወልደው የሚኖሩትን አይደለም። እነሱማ በቃ ከልጆቻቸው ጋር ከባሎቻቸው ጋር እዚሁ ይኖራሉ። የእነሱ ተደላድለዋል ማለት ይቻላል። ትዳር ውስጥ ያልገቡ የሆኑ እህቶቻችን እዚህም ትዳር አልመጣም፣ አገር ቤት ሂደውም ደግሞ እድላቸውን እንዳይሞክሩ ወደ አገር ቤት መመለስ ይቀፋል፣ ይከብዳል የሚሉ እህቶቻችን አሉ። ለመሆኑ የሚያነሷቸው ምክንያቶች ምንድን ናቸው የሚለው እያንዳንዳቸው የራሳቸው የሆነ ምክንያት ይኖራቸዋል። እህቶቻችን በመሰረቱ እንደ እስልምና አስተምህሮት ሴት ልጅ ከተወለደችበት ጀምራ እስከ ትዳር እስክትይዝ ድረስ ባለው የእድሜ ክልል አባት ካለ በሕይወት ኃላፊነት የሚወስደው እሱ ነው። እሱ ከሌለ ያሉት ቤተሰቦቿ ሙሉ በሙሉ ኃላፊነት ይወስዳሉ። በአቅማቸው ልክ የሚያስፈልጋትን ነገር ያሟሉላታል። ይሄ ነው የእስልምና አስተምህሮት። ለትዳር ደርሳ እስልምና ባስቀመጠው መስፈርት ወይም ቅድመ ሁኔታዎችን ያሟላ ወንድ ሲመጣ ለባለትዳር ይሰጧታል። ከዚያም በኋላ እሱ ነው የሚያስፈልገውን ነገር በሙሉ የማሟላት ግዴታ ያለበት። ይሄ የእስልምና አስተምህሮት ነው። ሴት ልጅ ከተወለደችበት ጀምሮ እስከ ዕለተ ህልፈቷ ድረስ ምን እበላለሁ፣ ምን እጠጣለሁ፣ ምን እለብሳለሁ የሚል ጭንቀት እንዲኖርባት አያስተምርም ኢስላም። ዛሬ ግን አለመታደል ሆነና እንበለው መሰለኝ አገር ውስጥ ብቻ ሳይሆን ከአገር ወጥተው ስንት ሺህ ኪሎ ሜትሮችን አቋርጠው ማይሎችን አቋርጠው እንደው ሻል ይላል የሚባለው በአውሮፕላን ወደ አረብ ሀገር፣ ወደ Europe፣ ወደ አሜሪካ፣ ወደ ቻይና፣ ወደ ሌላ ወደ አፍሪካ ሀገርም የሚሰደዱ አሉ። ባስ እያለ ሲመጣ ደግሞ በባህር አቋርጠው ወደ ሳውዲ አረቢያ፣ ወደ ሊቢያ፣ ከዚያም ወደ ኢጣሊያ እያሉ በርካታ ማይሎችን አሳብረው ድንገትም ያሰቡበት አገር ለመድረስ ብዙ ችግሮችን አስተናግደው ከመራብ፣ ከመጠማት፣ ከመታረዝም አልፎ ድንገትም በእንዲህ አይነት አካሄድ የሚጓዙ እህቶቻችን ወደዱም ጠሉም ክብራቸውን ለሚፈልግ ወንድ ሁሉ አስረክበው ነው የሚያልፉት። ይሄ የማይካድ እውነታ ነው።
ተጨባጭ የሆነ ችግሩ የደረሰባቸው እህቶች በአንደበቶቻቸው ተናግረውታል። ያልተናገሩም የደበቁም ይኖራሉ። እንደው ከኢትዮጵያ ተነስተው በሶማሌም በሉ በአፋርም በሉ በማንኛውም ቦታ ከዚያም በጅቡቲ አድርገው ባህርን አቋርጠው በየመን አድርገው ሳውዲ እስኪገቡ ድረስ ጥቂት እህቶች አብረዋቸው መከታ የሚሆኑላቸው የስጋ ዘመዶች ወንዶች ካልኖሩ በስተቀር ይሄንን ሁሉ ማይል አቋርጠው ሲመጡ ማንም ወንድ በክብራቸው ላይ ሳይረማመድ ሳያስገድዳቸው አልፈዋል ማለት ዘበት ነው። ይሄ ሁሉ መከራ። እሺ፣ እነዚህ በባህር በኩል የሚመጡትን ነው እንበል። እንዲያውም ከተነገረኝ ውስጥ ልንገራችሁ። እህቱን አስከትሎ ሲመጣ የምታምር እህት ነበረችው። ወደብ ላይ ያዩት ወንዶች ምንህ ናት ብለው ሲጠይቁት እህቴ እንፈልጋታለን አሉት። እኔ በሕይወት እያለሁ በጭራሽ አለ። መጨረሻው ምን ነበረ? እሷም ከፈለጉት ነገር አላመለጠችም፣ የእሱም ሕይወት አለፈች። ይሄ ሁሉ ያስጠይቃቸዋል። በነገራችን ላይ አንዲት ሴት ከቤቷ ወጥታ እንኳን በባህር አይደለም፣ በረሃ አቋርጣ አይደለም፣ በአውሮፕላን ያለ ማህረም መንቀሳቀስ እንደማትችል ሁላችንም እናውቃለን። ድንገትም ከአገር የወጡ በርካታ እህቶቻችን ይህንን ነገር ላያውቁት ይችሉ ይሆናል። ሆኖም በገዛ እጃቸው የሚበሉት የሚጠጡት አጥተው ሳይሆን ቢያጡም እዛው ቢሞቱ ይሻላቸዋል በረሃብ የማንም ወንድ ጋጠ ወጤ መጫወቻ ከመሆን። ከዛም አልፎ ከሚደርስባቸው ጉዳት የተነሳ በረሃ ላይ ሕይወታቸው የሚያልፉ በርካታ እህቶችና ወንድሞች አሉ። እውነት አገር ቤት ኢትዮጵያ ገጠርም ሆነ ከተማ ውስጥ የሚላስ የሚቀመስ ጠፍቶ ነው? አይደለም፣ አይደለም። እና ምንድነው ይሄንን ሁሉ ችግር በራሳቸው ላይ እንዲያመጡ ያደረጋቸው? ድንገትም አንዷ ተመቻችቶላት ከሀገር ወጥታ ብር ልካ ሳር ቤት የነበረውን ቆርቆሮ ቤት ስታሰራ ያዩ ወላጆች ይኸው የታደሉ ቤተሰቦችማ ልጃቸው አረብ ሀገር ሂዳ፣ አሜሪካን ሂዳ፣ Europe ገብታ፣ ለንደን ገብታ፣ ካናዳ ገብታ፣ ኢጣሊያ ገብታ ብር ልካ ምን የመሰለ ቤት ተሰራላቸው። በሬ ይገዛል፣ ከብት ይገዛል፣ ግመል ይገዛል፣ ፍየል ይገዛል፣ ፈረሱ በቅሎው ይገዛል። ያ ብር እንዴት እንደመጣ ድንገትም አያውቁም። ይሄን ያየች ልጅ እኔስ ከሷ በምን አንሳለሁኝ፣ ቤተሰቦቼን ለምን አላሳልፍላቸውም ብላ ጉዞዋን ትጀምራለች። ከተሳካላት በአውሮፕላን፣ ካልቻለች ደግሞ በባህር። ይሄ አንዱ ከአገር የሚወጡበት መንስኤ ነው። ጎረቤት ቆርቆሮ ቤት ሲሰራ፣ ጎረቤት በሬ ሲገዛ፣ ጎረቤት ሻል ያለ ልብስ ከአረብ ሀገር ተልኮለት ሲለብስ ያዩ ቤተሰቦች ሴት ልጆቻቸውን ወደ አረብ ሀገር እንዲሄዱ ያስገድዷቸዋል። የምታዝን የነበረችው እናት ጨካኝ ትሆናለች ለብር ብላ። ወይም ደግሞ እነሱ ባይፈልጉም ልጅቱ እኔ ከማን አንሳለሁ ብላ ጉዞ ትጀምራለች። በዚህ አይነት አመጣጥ ላይ በክብሯ ላይም ሆነ በሕይወቷ ላይ በሚደርሰው ችግር ትጠየቃለች። እሷ ብቻ ሳትሆን ቤተሰብም ይጠየቁበታል። ለማንኛውም የስደት ይዘትን አይደለም የምንዳስሰው፣ ውይይታችንም ይህ አልነበረም። ግን ወደ ፈለግንበት ዓላማ ለመድረስ መነሻውን መጥቀሱ ስላስፈለገ ነው። እንግዲህ ዋናው ሲመጡ የቤተሰቦቻቸውንም ሆነ የራሳቸውን ሕይወት ለመለወጥ ብለው ነው የሚመጡት ወደ አረብ ሀገር፣ ወደ ሌላም ሀገር። ደልቷቸው አይደለም የሚወጡት እኮ። እርግጥ አንዳንድ የሀብታም ልጆችም ጥሩ ሕይወት ውስጥ እየኖሩ ያሉ ልጆችም ወደ አረብ ሀገር፣ ወደ Europe፣ ወደ አሜሪካ የሚሄዱ አሉ። ግን አብዛኞቹ የደሃ ቤተሰቦች ናቸው። አረብ ሀገር ከደረሱ በኋላ ተቀጥረው ይሰራሉ። በየወሩ የሚያገኙትን ብር ለቤተሰብ ይልካሉ። ሲልኩ አመት ይቆጠራል። ሁለተኛው አመት ይመጣል። ድንገትም ቤት ሰርተዋል፣ በሬ ገዝተውላቸዋል፣ የሚያስፈልግ ነገር አሟልተዋል። ግን ትናንትና በድህነታቸው ሕይወት ውስጥ ሲኖሩ የነበሩ ቤተሰቦች አሁንም ትንሽ ለውጥ ታይቶ ግን ብር አይጠግቡም። በየወሩ ብር እንድትልክላቸው ይፈልጋሉ። ያንን ስታረግ አመታትን ታስቆጥራለች። እሷ ግን ነገ ብትታመም ወይም ተይዛ አገር ቤት ብትገባ ኢቃማ ከሌላት እጇ ላይ ብር የለም። ለረጅም ዓመታት እዚህ የሚያሳልፉት ቤት አልሰራሁም፣ የጀመርኩት ቤት አላለቀም፣ ቤተሰቦቼን ከገጠር ወደ ከተማ ማምጣት እፈልጋለሁ፣ እናትና አባቴን ሀጅ አስደርጋለሁ፣ ወንድሜን ማምጣት እህቴን ማምጣት እፈልጋለሁ ሲሉ በየወሩ የሚያገኙትን ብር ለዚህ ነገር እያዋሉ ምንም ነገር እጃቸው ላይ ሳይኖር ዓመታትን ያስቆጥራሉ። እንዴት ብለው እጅ ባዶ ይግቡ? አንዱ ምክንያት ይሄ ነው። እንዴት ድንገትም ለቤተሰብ ሲልኩ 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 ዓመታትን አስቆጥረው የአላህ ውሳኔ መጥቶ ተይዘው ወደ አገር ቤት ቢገቡ ፊቶቻቸውን ያዞሩባቸዋል። ለእኛ ብለሽ እኮ ነው ይሄን ያህል ዓመታት የለፋሽው ብለው የሚሉ ቤተሰቦች በጣም ጥቂቶች ናቸው። ምን ይዘሽ መጣሽ? ስንት ብር አለ እጅሽ ላይ ይላሉ። አረብ ሀገር ብር የሚታፈስ መስሏቸው። ድንገትም ይሄንን የመወያያ መቋጫ የምትሰሙ እህቶች ልብ እንድትሉ የምፈልገው ነገር ለቤተሰብ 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 ስትሉ እጅ ባዷችሁን ወደ አገር ቤት ብትመለሱ የሚጠብቃችሁ እጣ ፈንታ አሁን ያልኩት ነገር ነው። ስለዚህ ቤተሰብ እንደሆነ በቃን አይሉ። አንዳንድ ቤተሰቦች እንዲያውም ልጃቸው ብር በየወሩ ስለምትልክ 3,000፣ 4,000፣ 5,000፣ 6,000፣ 10,000 ቤት ማሰሪያው ይላካል። እሷ እጅ ላይ ምንም ሪያል ሳይቀር ይሆናል። ወይ 100 ወይ 200 ወይ 300 አስቀርታ ሌላውን ትልከዋለች በሐዋላ። ይህንን ሁሉ ስታደርግ ቆይታ አንድ ቀን ተይዛ ብትገባ የሚጠብቃት እጣ ፈንታ ቅድም ያልኩት ነገር ነው። መሆን ያለበት የተወሰነ ነገር ለራሷ እያስቀመጠች መሆን አለበት። ይሄ ነው። እነሱ እንደሆነ በቃን አይሉ አሉ። አንዳንድ ቤተሰቦች በቃሽ ነይ እስቲ ወግ ማረግሽን እንመልከት። እድሜዋ ድንገትም ወደ አረብ ሀገር ስትመጣ 18 ነው፣ በውሸት 20 ብላ መታ ይሆናል። 17 ነው፣ በውሸት 20 ብላ መታ ይሆናል። እዚህ 25 ዓመት ይሆናታል፣ 30 ዓመት ይሆናታል። ማን ነው የትኛው ወንድ ነው ሴት በበዛበት ዘመን 30 ዓመት የሞላትን ሴት የሚያገባው ብላችሁ ታስባላችሁ? እኔ ሴቶችን ዝቅ እያረኩ አይደለም፣ እውነታውን ነው የምንነጋገረው። አንቺ ለቤተሰቦችሽ ቤት ለመስራት ስትይ፣ መኪና ለመግዛት ስትይ፣ በሬ ማረሻ ለመግዛት ስትይ እድሜሽ ይሮጣል። ከዛስ ማልቀስ ይሆናል። እኔ ብዙ እህቶችን አውቃለሁ እንደዚህ አይነት ችግር ውስጥ የወደቁ እህቶች። ብር ልጅ አይሆንም።
ብር ትዳር አይሆንም። ብር እድሜን አይተካም። ስለዚህ ወሰን ሊኖረው ይገባል። አረብ ሀገር የምትኖሩበት ገድቡ፣ ይብቃ። ከዛ በኋላ እጃችሁ ላይ ብር ኖረም የተጀመረው ቤት አለቀም አላለቀም ወደ ሀገር ቤት ለመግባት ወስኑ። እዚሁ ዕጣ ፈንታችሁ ተስተካክሎ ትዳር ከያዛችሁ የውጩን አገር ትዳር ሁላችሁም ታውቁታላችሁ፣ የገባችሁበትም ያልገባችሁበትም የሁለቱም ትዳር የትዳርን ዓላማ እሙን የሚያደርግ እውን የሚያደርግ ትዳር አይደለም። ከተጋቡ ከ3 ከ4 ከ5 ዓመት በኋላ እንጂ የማይወልዱ አሉ። መሀን ሁነው ነው አይደለም። ብር ብር ሲሉ ብር ብለው ይቀራሉ አንዳንዶቹ። ይህንን ሁሉ ዓመታት ኪኒን ስትቅም፣ መርፌ ስትወጋ፣ ጤንነቷን እያወከች ትዳር አለኝ ብላ ታወራለች። አይገርምም? የሰዎቹ ልጆች ትክክለኛውን ትዳር መስርተው ልጅ ወልደው ሲስሙ፣ ልጅ ወልደው ሲያቅፉ፣ ልጅ ወልደው ሲያሳድጉ፣ እሷ ግን ለብር ስትል ትዳሩ ዓለም ውስጥ ገብታለች። ወይ ከዛ አይደለች ወይ ከዚህ አይደለች። እያሰባችሁ መሆን አለበት እህቶቼ። እድሜ ሰከንድ ቁማ አትጠብቀንም። ስለዚህ አንዱ እህቶቻችን ወደ አገር ቤት የማይመለሱበት ምክንያት የጀመርኩትን ነገር አልጨረስኩም። መቼ ነው የምጨርሽው? አላውቀው። ይሄን የጀመርሽውን ነገር ከመጀመርሽ በፊት የነበሩት family ዎችሽ ይሄ ነገር ቢቋረጥ ይሞታሉ? አይሞቱ። ጨረሽውም አልጨረሽውም ያንቺ እድሜ ግን እየገሰገሰ ነው ያለው። አገር ቤት ቢሄድስ እዛ ትዳር ማን አስቀምጦልኝ? አዎ ትክክል። Promise የተገባልሽ ነገር የለም። ሆኖም ግን እውጩ ዓለም ላይ ሁኖ ከማታውቂው ሰው ጋር ወደፊት ገና አተፈላልጋችሁ ከሚታሰብ አገርሽ ገብተሽ እናት አባትሽ ጋር ቁጭ ብለሽ ዱዓ እያደረጉልሽ ከሚያውቁሽ ሰዎች አላህ ባለው ሰዓት ይመጣል። አግብታችሁም ብር የለንም፣ ቤት አልሰራንም፣ መኪና አልገዛንም። የትኛው መኪና? እዚህ ለሚሾፍረው መኪና ገና እስኪገዙ ድረስ መውለድን ያቆማሉ ሙሉ በሙሉ። ይሄ ትልቅ ወንጀል ነው። ይሄንኑ ሲሉ መለኩል መውት መጥቶ ወይ እሷን ወይ እሱን ወይ ሁለቱንም ይዟቸው ይሄዳል። ይረሳሉ፣ ምትክ የላቸው። ሌላው ምክንያት የኢትዮጵያ የኑሮ ሁኔታ ነው። አንዷ ኢቃማ ኑሯት ኢጃዛ ሂዳ ስትመለስ ኧረ ኢትዮጵያ፣ ኧረ እዚሁ ይሻለኛል፣ እዚሁ የአረብ ቤት ገረድ ሁኜ ብኖር ይሻለኛል ስትል ከሰማች ሌላኛዋ እህት እኔም መወሰን አለብኝ ትላለች። አዎ እዚህ በጋላ ነው የምትሉት ሱቅ ገብታችሁ በ5 ሪያል ለበን ትገዙ ይሆናል። በ7 ሐሊብ ትገዙ ይሆናል። ምግቦችን በቀላል ብር ታገኙና ትመገቡ ይሆናል አደል? አዎ። ይሄንን የለመዱ እህቶች ወንድሞች እንዴት ብለው ኑሮ በናረበት ጊዜ ኢትዮጵያ ይገባሉ? የማይታሰብ ነገር አደለ? ቤተሰቦችም አረ ልጄ ወደዚያ አታስቢ የሚሉም አሉ። አታስቢ፣ እንደው የተወሰነ ብር ባንክ ውስጥ እስኪኖርሽ ድረስ አታስቢ። ጤፉ ተወዷል፣ በርበሬው ተወዷል፣ ጨው እንኳን ሳይቀር ተወዷል። ማብራት በተራ ነው፣ ውሃ ሰልፍ ነው። ይህንን ሁሉ ሲነግሯት እዚህ አረብ ቤት ተቀጥራ ተሰድባም ተዘልፋም ተርባም ቢሆን ብር ታገኛለች አይደል? ኢጃዛ ስትወጣ ብዙ ብሮችን ልደሰት ብላ ታባክናለች። ይህንን እዛ አታገኘውማ። ስለዚህ ቤተሰብም ጓደኛም የኢትዮጵያን የህይወት የኑሮ መናርን በዜናም ሲሰሙ እንዴት ብለው እንግባ ብለው ያስባሉ። ታዲያ ሁለተኛው ችግር ይሄ ነው። ትናንትና በድህነቱ ዓለም ስትኖሪ የነበርሽው ዛሬም ላያልፍልሽ እንዴት ብዬ ኢትዮጵያ ገብቼ እንዴት እኖራለሁ አልለምደውም የሚሉም አሉ። ኧረ እንዴት ተብሎ ይለመዳል? የአረብ አገር የአረብ ቤቶች ሐማም ቤትና እነሱ የሚኖሩበት ቤት ሲነጻጸር፣ ኢትዮጵያ ያለው ቤት ሲነጻጸር ምን ያገናኘዋል? ስለዚህ እንደሷ ምርጫ ኢትዮጵያ ሂዳ እዛ ደሳሳ ጎጆ ውስጥ ከምትገባ፣ ማብራት የሌለበት ቤት ውስጥ ከምትገባ፣ በሻማና በፋኖስ ከምትኖር ዝናቡ እያፈሰሰ ቤቱ ኮርኒሱ እያፈሰሰ ከምትኖር እዚህ ሌላው እንኳን ቢቀር ሐማም እያጠበች ሐማም ውስጥ ብትኖር የምትመርጥ እህትም አትጠፋም። ይሄ የዱንያ ፍቅር ማለት ነው። ሌላስ ይኖር ይሆን? አዎ፣ ዕዳ ይኖርባቸዋል። እርግጥ ዕዳችሁን ሳትከፍሉ ግቡ ሳይሆን ቶሎ ቶሎ ከፈል አድርገው እንደ መገላገል ፋንታ ለሆነው ላልሆነው ራሳቸውን ዕዳ ውስጥ ያስገባሉ። ከዚያም ዕዳ ለመክፈል ዓመታት ይወስድባቸዋል። የኑሮ መናር፣ የቤተሰብ አትምጪ ማለት፣ ሂዳ የምትመጣ የኢትዮጵያን ኑሮ በማውራቷ ለቤተሰቦቿ ያሰበችው ነገር ቶሎ ባለመሳካቱ እነዚህን ነገሮች ፊት ለፊቷ ደርድራ ዓመታትን ታስቆጥራለች። ድንገትም ትዳር መጥቶ ገብታ ትወጣ ይሆናል። በማን? በቤተሰብ ምክንያት። እሱ ሲያገባት ውል የሚባል ነገር አለ። አዲስ ፈለጣ የመጣ አዲስ ፈሊጥ፣ ሲጋቡ ንብረት የጋራ ከዛሬ ጀምሮ ብለው ይፈራረማሉ። ከዚያ የምትሰራውን በየወሩ ታስረክበዋለች። ቤተሰብ በየወሩ ሲላክለት የነበረው ነገር ሲቋረጥ አካኬ ዘራፍ ይላሉ። የሄድሽው ልትቀልቢን፣ ችግራችንን ልትፈቺ ግዴታ እንዳለባት አድርገው ነው የሚያዩት። በቃ ግዴታ እንደተጣለባት፣ ይሄን ነገር ባታደርግ አላህ ፊት እንደምትጠየቅ አድርገው ነው የሚያሳዩት። ወላሂ ምንም ነገር የለባት። መጀመሪያ ላይ ተናግሬዋለሁ። እሷ የሚያስፈልጋትን ነገር ማሟላት ግዴታ አለባቸው በሚችሉት አቅም እንጂ እሷ ከአገር ወጥታ እናትና አባትሽን ቀልቢ የሚል ሸሪዓ አይደለም ሸሪዓችን ኢስላም። ማህበረሰቡ ተባብሮ እቺን እንስት ለወግ ማዕረግ ማብቃት አለበት። ግን አልታደለም ማህበረሰቡም ቤተሰቡ። ከዚያም ያ ብር ሲቋረጥ ካልፈታሽው አለበለዚያ ልጅ አይደለሽም ይሏታል።
ከዛ የእናት ሀቅ አለ የአባት ሀቅ አለ ተብላለች፣ ሰምታለች። በዳዕዋ ትንሽም ቢሆን ካልፈታኸኝ አካኬ ዘራፍ ምን ነው በቃ ካልፈታኸኝ ወይ ቤተሰቤ ልርዳ ወይ ፍታኝ፣ ትዳርሽ ይበልጥብሻል ይላታል። እሱም ድንገትም አስቦላትም ሊሆን ይችላል፣ ብሩንም ፈልጎ ሊሆን ይችላል። እሱ ይሄ ትዳር ላያዛልቅም ይችል ይሆናል። አንዳንድ እህቶቻችን ላይ እንደሚከሰተው ስሰራ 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 አመታት በሙሉ አስረክበው አስረክበው መጨረሻ ላይ እኔ እኮ ያገባሁሽ ለብር ብዬ ነው ይላታል። ታማ ብትተኛ እንኳን አያስታምማትም። እንዲህ አይነት ጨካኝ አረመኔ ወንድ አለ። ምን ያህል ናቸው ብትሉኝ ባላውቃቸው። ከዚያ ፍታኝ ስትለው እንግዲያውስ ይህን ያህል ብር ክፈይኝ ይላል እሱ። ያንን ለመክፈል ድንገት ትበደር ይሆናል እጇ ላይ ከሌለ። ያንን ለመክፈል ደግሞ ጊዜ ይወስድባታል። ብቻ እነዚህ ሁሉ ምክንያቶች ተቀባይነት ያላቸው አይደሉም። ልብ በሉ። የጀመርኩትን ቤት እስካስጨርስ፣ ከገጠር ወደ ከተማ እስካመጣቸው፣ መኪና እስክገዛ፣ በሬ፣ ፈረስ፣ በቅሎ፣ አህያ እስክገዛ፣ ለእናትና ለአባቴ ችግራቸውን እስክቀርፍ አልሄድም የሚለው ምክንያት ተቀባይነት ያለው አይደለም። ይሄንን እንደ ምክንያት አድርጋችሁ እድሜያችሁ እየገፋ ሂዶ በትዳር ውስጥ ሳትገቡ ቢያመልጣችሁ ተጠያቂ ናችሁ እናንተ። በርካታ ምክንያቶች ይኖራሉ፣ መሰረተ ቢስ የሆኑ ምክንያቶች። አንኳር አንኳሮቹ እነዚህ ናቸው። እነዚህ እንኳን እንደ ምክንያት አይቆጠሩም ከተባለ ሌሎቹ ደግሞ ቦታም አይሰጣቸው። አንዳንድ እህቶቻችን ብኩኖች ናቸው። ብኩኖች ማለት ሙስሪፎች ናቸው። ድንበር ያልፋሉ። የላቤ እኮ ነው ይላሉ። በኢጃዛ ሲገናኙ እንደፈለጉ ያደርጉታል። ለራሳቸውም እኮ አይደለም፣ የማይበሉትን የማይጠጡትን ገዝተው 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 ጭነው እቤት ይገባሉ። ከዛስ ጎረቤቱንም የሚያውቁትንም ጓደኛ ወንዱንም ሴቱንም ሰብስበው ሲመግቡ ሲያጠጡ ያነጋሉ። ቢያንስ በየሳምንት ኢጃዛ ላይ 200፣ 300 ከዚያም በላይ ሪያል ያልቃል። ይሄ በትንሹ ነው። በአጉል ሱስ ውስጥ የገቡ ደግሞ ከሆነ ሺሻው አለ፣ ምኑ አለ፣ ምኑ አለ፣ ጎሮው አለ፣ ብዙ ብሮች ይወጣሉ። የማትለብሰውን ልብስ የሚበቃት እያላት በየኢዱ በየኢጃዛው ሱቅ ለሱቅ ይዞራሉ። ሞባይል አንድ እየበቃት 3፣ 4፣ 5 ሞባይል ትገዛለች። ለምን ስትባል የላቤ አይደለ፣ ምን አገባችሁ፣ በገንዘቤ አይደለ። እነዚህን ትርክ ምርኪ ነገሮች ተጨማሪ የሆኑ ትርፍ ነገሮችን በማግበስበስ መቼ ነው ታዲያ ወደ ኢትዮጵያ የሚገባው? እንደው እውነት እውነቱን እናፍርጠው። መቼም አልሐቁ ሙሩን ብለዋል፣ ሐቅ ይመራል ተብሏል። የምንገዛቸው ልብሶች እንደ አቅማችን መሆን አለባቸው። ጫማዎቹ እንደ አቅማችን መሆን አለባቸው። እከሌ የ500 አባያ ስለገዛች አንቺም የ500 አባያ መግዛት አለብሽ፣ ፉክክር ነው ይሄ። 1000 ሪያል አውጥታ አንድ የጣት ቀለበት ስለገዛች ወይም ሁለት ስለገዛች አንቺም መግዛት አለብሽ አይባል። በዚህ አይነትማ ለልብሱም ለጫማውም ለሚበላው አረቦቹ ኢድ በመጣ ቁጥር የቤት ዕቃቸው ሙሉ በሙሉ ይቀይራሉ። ይሄንኑ ፋሽን ኢትዮጵያውያን እህቶቻችን ወደ ቤቶቻቸው አምጥተዋል። ሳህ ታዲያ አንቺ ደሞዝሽን ለተጨማሪ ነገሮች ባይደረጉ እድሜሽን አይቀንሱ፣ መልክሽን አይቀንሱ። ሰው አግበሰበሽለት፣ አበላሽው፣ አጠጣሽው፣ ስታስጨፍር ያሳደርሽው የሚጨምርልሽ ነገር የለም። ስንት ወንዶች ናቸው በእህቶቻችን ገንዘብ በኢጃዛ ሲጨፍሩ የሚያድሩት? ለሰርግ የሚወጡ ብሮች፣ ሰርግ ከተጠራች አዲስ ልብስ አዲስ ጫማ መግዛት አለባት። ለምን? እዛ ቦታ ላይ ለመታየት ነዋ። ሳህ አረ ስንቱ። ታዲያ እነዚህ መሰረተ ቢስ የሆኑ ነገሮች፣ ሞባይል መደወያ ነው አደለ? ትምህርቶችን ማዳመጫ ነው አደለ? የ500 ሪያል ሞባይል እየበቃ የ1000፣ የ2000፣ የ3000 ሞባይል የሚገዙ አሉ። ድንገትም ይሄ ሞባይል ብዙ ሳይጠቀሙበት ወይ ይሰበራል ወይ ይሰረቃል አይደል? አቅማችንን አለማወቃችን፣ የመጣችሁበትን ዓላማ መዘንጋታችሁ፣ አለመያዛችሁ፣ አለመቆጠባችሁ። መቆጠብና መሰሰት ይለያያል። ይሄ ብኩንነታችሁ ወደ አገር ቤት እንድትመለሱ አያደርጋችሁ። ስለዚህ እህቶች፣ ትዳር ውስጥ ያልገባችሁ እድሜያችሁን እዩት። ዛሬ 20 ብትሆኚ ነገ 25 ትሆኛለሽ። ዛሬ 25 ብትሆኚ ነገ 30 ትሆኛለሽ። ዛሬ 30 ብትሆኚ ነገ ነገ ስትይ 35 ይገባል። በገዛ እጅሽ ህይወትሽን አታበላሹ እባካችሁን። በተቻለ መጠን ነገ ዛሬ ነገ ከነገ በስቲያ ስትሉ ህይወታችሁን አትግደሉት። እባካችሁን እህቶች ቆም ብላችሁ አስቡ። እዛ ብሄድ ምን ይመጣልኛል? ሂዱና ሞክሩት። እኔ ይሄን ነገር ስናገረው ግዴታ እያደረግኩባችሁ አይደለም። ድንገትም አዳምጠውት ምን እያለ ነው አብዱል መጂድ ትሉ የሚሉ እህቶች ይኖሩ ይሆናል። ግን ዛሬ ሳይሆን ጊዜው ካመለጠ በኋላ ጣቶቻችሁን ሳይሆን እጃችሁን የምትነክሱበት ጊዜ ይመጣል። የተከሰተ ነገር ስላለ ሰራ ሰራ አድርጋችሁ ገድቡ ባካችሁ። የተወሰነ ነገር ካለ ሂዱ፣ ዱንያ ናት። ሂዱና እዛ ረክዓተይን ሰግዳችሁ አላህን ለምኑት። አምጣልኝ የሚበጀኝን የትዳር አጋር በሉ። አብዛኛውን ጊዜ የውጭ ዓለም ትዳር ልጅ የሌለው ትዳር ነው። ልጅ የማይፈለግበት ትዳር ነው። ስለዚህ በርካታ ምክንያቶችን ጠቅሳችኋል። እናንተም እንግዲህ ዋና ዋናዎቹ እነዚህ ናቸው፣ አስቡበት ለማለት ፈልጌ ነው። ዱንያ እንደሆነች አትሞላም፣ ያው ናት፣ ጎደሎ ናት። ለጎደሎዋ ዱንያ ብለን ነገ ብንሞት እንኳን ዱዓ የሚያደርግልን ልጅ ሳንወልድ እንዳንሞት። ስንቶቹ እህቶቻችን አይደለ ያበዱት? ስንቶቹ እህቶቻችን አይደለም እንዴ እድሜያቸው አልፎ ባል እያሉ ቁጭ ብለው የሚያለቅሱት? ከየት ይምጣ? አሮጊቷን ያገባል እንዴ? ወጣቶች ሞልተው እንዴት? የወንዶችን ባህሪ ታውቃላችሁ። በአሁን ሰዓት ከስንት እስከ ስንት የእድሜ ክልል ያሉትን ሴቶች እንደሚፈልጉ ቤተሰብ እንደሆነ በረካ ሁኚ፣ ይሄን አርገሽልናል፣ ይበቃል፣ ነይ የሚሉት ጥቂቶች ናቸው። አብዛኞቹ ወደዚህ እንዳታስቢ፣ ፊትሽን እንዳታዞሪ ነው የሚሉት። ለምን? በየወሩ የሚላክ ብር አለሃ፣ ይቀራል። ያ ነገ ብትታመምሳ ብትሞትሳ ይቀራል ይቀራል። ስንት እህቶቻችን አይደለ ወግ ማዕረጋቸውን ሳያዩ አረብ ቤት የሞቱት፣ ጭንቅላታቸው ተነክቶ ራሳቸውን ከላይ ወደታች የፈጠፈጡት፣ ታንቀው የሞቱት፣ የተገደሉት፣ እስር ቤት ያሉ ስንትና ስንት እህቶቻችን አሉ አይደለም? ያንቺስ ዕጣ ፈንታ ምን ይሆን እህት? አስቡ። ወሰለላሁ ወሰለም አላ ነቢይና ሙሐመድ ወአኺሩ ዳዕዋና አኒል ሐምዱሊላሂ ረቢል ዓለሚን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።